በትክክል ህገ መንግስታዊ ስርዓቱም ኢፍትሐዊ ስለመሆኑም ገምግማችኋልና እንዴት ነው መያዝ ያለበት? ምንድን ነው እያደረጉ ያሉት እነዚህ ከሁለቱም በኩል ያሉት?
አንድ መታረም ያለበት እኔ ስለ ኢህአዴግ መልካም አስተዳደር፣ ስለ ጸረ ዴሞክራሲ፣ ስለ ሰብአዊ መብቶች እንደነዚህ ነገሮች በጣም ተገምግመዋል። ህገ መንግስቱ አሁን ባልከው ቃል ደረጃ ግን
No፣ ልል የፈለግኩት ፍትሐዊ ኢፍትሐዊነቱ ላይ ነው። ህገ መንግስታዊ ስርዓቱ ኢፍትሐዊ ነው የሚል ነገር በዚህ በአማራ በኩል ይነሳል። በዚያ በኩል ደግሞ በትክክል ሁሉም ተሳትፎበታል የሚል ነገር ነው የሚነሳውና እውነተኛና ፍትሐዊ ይሁንልን የሚል ጥያቄ ነው በዚህ በኩል የሚቀርበው።
ባጭሩ ህገ መንግስቱ ላይ ህገ መንግስቱ የኢትዮጵያ ህዝቦች ተወያይተው በዘመኑ የነበረ የተወከለ የህብረተሰብ ክፍል ነው የጸደቀው። በዛን ጊዜ የጸደቀው ህገ መንግስት ዛሬ ላለንበት ዘመን ብቻ አይደለም፣ ለሚቀጥለው ዘመንም ተሻግሮ ሊያገለግል ይችላል የሚል እምነት አለኝ። ኢፍትሐዊ ነው የሚለው የትኛው ላይ እንደሆነ ይነቀፋል። ህገ መንግስቱ ዝም ብሎ የትኛው ላይ ነው? አሁን ለምሳሌ ኢፍትሐዊ ነው የምንለው የትኛው አንቀጽ ላይ ነው? አብዛኛው አንቀጽ ከሌሎች አገሮች ህገ መንግስት ጋር ስናየው በጣም ይመሳሰላል።
ለምሳሌ ኢፍትሐዊ ነው ከሚባልበት ምክንያት ቀደም ሲል አንስቼው ነበር። የቤኒሻንጉልና የሀረር ክልል ህገ መንግስት አሁን አማራ ለሚባል ነዋሪ እውቅና አይሰጥም አይደል? በምክር ቤት አይወከሉም። ዝም ብሎ መኖር እንጂ።
የክልሉ ነው የምትለው።
አዎ፣ የክልል ህገ መንግስታት ደግሞ ምንጫቸው
የክልሉ ነው የምትለው። እኔም እያወራሁ ያለሁት ስለ ምንድን ነው? ስለ ፌዴራል።
የፌዴራሉ ህገ መንግስት ምንጩ እኮ እሱ ነው። የፌዴራሉ ህገ መንግስት አይደለ? ክልሎቹ ራሳቸውን አጥረው እንዲቀመጡ ያደረጋቸው።
ፌዴራሉ ላይ ግን እንደዚህ ያለ አቀማመጥ የለውም። ስለዚህ ቤኒሻንጉልና ሀረር ላይ ያለ ህገ መንግስት እንደዚህ ያለ አቀማመጥ አለው እያልከኝ ነው እና ከዚህ የተወረሰ ነው የሚለው አልተወረሰም። ባጭሩ የክልል ህገ መንግስት ከሌሎቹ ክልሎች የተለየበት ክልል ካለ ክልሉ ነው ማስተካከልና ማየት ያለበት፣ ክልሉ ነው የክልል ህገ መንግስቱ። እየተነሳ ያለው በጣም ብዙ ጊዜ የሚነቀፈው ግን የትኛው አንቀጽ ላይ ነው ኢፍትሐዊ የሆነው? ፌዴራል ህገ መንግስቱ ላይ ነው ህገ መንግስቱ።
ኢፍትሐዊ ማለት ህገ መንግስት በነገራችን ላይ በህገ መንግስት ሂደት ውስጥ በቀደም እዚህ አንድ የጋበዝኳቸው አንድ እንግዳ ዶክተር አረጋዊ በርሄ ምንድን ነው ያሉት? ብዙዎቹም እዚህ የምጋብዛቸው ህገ መንግስት ሲባል ብዙ ጊዜ ሰው document ኡ ላይ ነው የሚጨቃጨቀው። በዋናነት አንድ ህገ መንግስት ግን ህገ መንግስት የሚያሰኘው ሂደቱ ነው፣ የአቀራረጽ ሂደቱ ነው፣ የተሳትፎ ሂደቱ ነው። ስለዚህ ህወሓት ራሱ ያዋቀራቸው አካላት የጻፉት፣ ያረቀቁት፣ ያጸደቁት ራሱ ሰብስቦ የሚል ነገር እሳቸውም ሲያነሱልኝ ነበርና በዛ መልኩ ማንሳቴ ነው።
አንዱ መረጃ የአማራ ክልል ያገለለ አልነበረም ህገ መንግስቱ።
እስቲ ማሳያ ይጥቀሱ።
ማሳያ document ኦቹን ማምጣት ነው። ህገ መንግስቱ ውይይቶች ላይ
ለምሳሌ ከ document ኦቹ ላይ አንዱ እሺ፣
ህገ መንግስቱ ውይይቶች ላይ የተሳተፈው የአማራ ክልል ተወካይ ያልነበረው ነው ወይ ህገ መንግስቱ
እኮ እሱን ነው አሁን ቃለ ጉባኤውን አይቼ ቃለ ጉባኤውን ሳየው በተለይ የአዲስ አበባ አካባቢ አዲስ አበባን ይወክላሉ የተባሉ አካላት ዝም ብሎ የሆነ ቆርቆሮ የተቀደደባችሁ ነው አሳድሱ ተብሎ ለሌላ ምክንያት ሰብስበው ህገ መንግስቱን ተወያይተውበታል ተብሎ የታለፈ
እነ ማን ነው ሻለቃ ማን ነበሩ እኮ ነበሩ።
በጣም እሳቸው ናቸው ይህንንም የመሰከሩት።
Okay፣ እሳቸው በጣም ይከራከሩ ነበር ህገ መንግስቱ ላይ፣ የአዲስ አበባ ተወካይ ናቸው። የአማራን ህዝብ እንደ ህዝብ አግልሎ የጸደቀ ህገ መንግስት ግን አይደለም። የአማራ ህዝብም ተወካይ ነበረው። አሁን የምንከራከረው እነማን ተወክለው ነበረ ከሆነ document ኡንና መረጃዎችን ይዞ አንድ በአንድ ማጣራት ነው። በጣም ቀላል ነው። አንድ የእውነት አንድ የህብረተሰብ ክፍል በጣም ከፍተኛ ሰፊ ክልል አግልሎ ህገ መንግስቱ ጸድቋል ከሆነ ክርክራችን ፍጹም ስህተት ነው፣ ፍጹም ጸረ ዴሞክራቲክ ነው። ከሆነ በመረጃ ልጨርስ።
ግን በመረጃ ነው ቆይ፣ በመረጃ ነው። ፍጹም እውነት አለመሆኑን ደግሞ አንድ አያይዘው እንዲመልሱልኝ ነው። አስታውሶታለሁ፣ አይረሱም።
ፍጹም እውነት እንዳልሆነ ደግሞ አንድ ደግሞ ከአማራ ክልል አንድ አመራር ጋር ደግሞ እንደዚሁ ቃለ ምልልስ አደርግ፣ ለምሳሌ እሺ የአማራ ተወከለ ተብሎ እንዴ አሁን ሻለቃ አድማሴ ያሏቸው ሰው እኮ ይሄ እያንዳንዱን አንቀጽ እንዲሆን የፈለጉት አካላት dominate አድርገው ለምሳሌ 100 እጅ ወጥቶ ከተወራ በኋላ ነው አንድ ያ ተወከለ የተባለው አካል እንደ ጠብታ እድሉ የሚሰጠውና በተጽዕኖ የተሞላና የጥቂት ግለሰቦችን ፍላጎት ሊያሟላ በሚችል መልክ በተጽዕኖ ስር የወደቀ ውይይትም ነበር። ውይይትም ከተባለ ነው።
እንግዲህ ያ እንደዛ ብሎ መረጃ የሚሰጥ ሰውዬ እሱን እያቀረበ ነው። እኔ ደግሞ እንደ ዜጋ ይህን እያቀረብኩ ነው። ሌላው ደግሞ እንደ ዜጋ ሌላ ሊያቀርብ ነው። ስለዚህ ዳኛ ይጠይቃል ማለት ነው፣ ነገሮችን አጣርቶ እንትን ለማድረግ እገሌ እንደዚህ ብሎ ነበር፣ አዜብ ደግሞ እንደዚህ እያለችው። ስለዚህ ዶክተር ማን ነው ቅድም የጠቀስካቸውም እንደዚህ ብለው ነበር፣ ህገ መንግስት በተሳትፎ ነው እንጂ በይዘቱ አይመዘንም የሚለው። ህገ መንግስት አመንጩ አካል ወይ ጸሐፊዎቹ ህገ መንግስቱን ያረቀቁ አካላት አንድ ወይ ሁለት ወይ ስድስት ወይ 20ም ሊሆኑ ይችላሉ። እነዛ ያረቀቁት ታፍኖ እስካላለፈ ድረስ፣ ህብረተሰቡ እስከተወያየበት ድረስ፣ ተወያይቶ በጊዜው የነበረ ህብረተሰብ ያጸደቀው ከሆነ ዴሞክራቲክ ሂደቱን ተከትሏል። በዚህ ሂደት አዲስ ስለሆነ የጎዳደሉ ነገሮች ካሉት ደግሞ ጸድቶ መውጣት መቻል አለበት። መለያየት ግን አለባቸው ነው ምለው። አሁን ልዩነቱ የሚያንጫጫው የህገ መንግስቱ ያረቃቀቅ ሂደት ጉድለት ነበረው ከሆነ መጥተን መጥተን በስህተት ህገ መንግስቱ አንቀጾቹ የተሟሉ ናቸው ማለት ነው። ምንጨቃጨቅበት ስንመጣ እውነት ነው ብለን እንውሰድና ስንመጣ ስናረቀው ሂደቱ ጉድለት ነበረው፣ መጥቶ መጥቶ ተጽፎ እንደ ሰነድ ተሰንዶ የወጣው ህገ መንግስት ግን የተሟላ ነው ማለት ነው። በስህተት ተሟልቶ ወጥቷል ማለት ነው። እሱ ላይ ነው የማይገባኝ። ክርክራችን ሁሌ የምነሳው ህገ መንግስቱ እዚህ ቦታ ላይ እንደዚህ ያለ መስተካከል አለበት፣ መታረም አለበት። ሲወገዝ እሰማዋለሁ። የሚወገዘው የሚኮነነው የትኛው ላይ ነው ስትለው ግን ብዙ ጊዜ ሰው አይመልስልህም። እሱ መመለስ መቻል አለበት። አሁን እንዳልከው ደግሞ እየተባለ ያለ ሂደቱ ላይ አሳታፊ አልነበረም ከሆነ ደግሞ እሱም ለይተን ነው ማምጣት ያለብን። አሳታፊ አልነበረም፣ ነገር ግን ይህ ስንት ነገሮች አሉት መልሰን እንሳተፍለት ማለትም ሊቻል ይችላል አሁን ላለው ትውልድ። እኔ በአጭሩ ህገ መንግስቱ ግን ብዙ ጊዜ ሲነሳ የምሰማው አንዳንድ አንቀጽ 39 ነው። ከአንቀጽ 39 ውጭ ብዙ ርግማን አልሰማም። ይህኛውም ማለት ነው የምሰማው አንቀጽ 39 ላይ ቢጻፍም ባይጻፍም እንኳንና እንደ ኢትዮጵያ ያለ አገር በኢኮኖሚ የበለጸጉ የአስተሳሰብ አንድነት አላቸው ተብሎ የሚታመንላቸው የዛሬ 6 7 ነው 8 ዓመት በፊት ስኮትላንድ ጠይቀዋል። ስለዚህ ቢጻፍም ባይጻፍም እነዚህ በጣም በኢኮኖሚ በጣም የተሳሰሩ በጣም በሀሳብም በጋራ የበለጸገ እንትን ያላቸው የመገንጠል ጥያቄ
እያነሱ ነው።
ለዚህ ለመገንጠል ጥያቄው ነባሩ ትውልድ አይደለም ያነሳው፣ ወጣቱ ትውልድ ነው vote ያደረገው። እና የኛ ህገ መንግስት ላይ መጻፉ ምንድን ነው ችግሩ?
ግን ችግሩ እኮ አሁን እንደውም ከአንቀጽ 39 ወደ ሌላ ዙር አሁን የሰብአዊ መብትና የዴሞክራሲ መብቶች የሚባሉት የአፈጻጸም ችግር ቢኖርባቸውም አንቀጾቹ ላይ ብዙ ተቃውሞ የሌላቸው አካላት ይበዛሉ። አሁን ግንዛቤ የተፈት ግን በዋናነት በተለይ በመግቢያው አካባቢ ያሉት ጥቂት የሚመስሉ ነገር ግን ደግሞ አጠቃላይ ማዕቀፋቸው የአብዮታዊ ዴሞክራሲ ቅጂ የሆነ ለአብዮታዊ ዴሞክራሲ እጅ የሚሰጡ አንቀጾች ናቸው የሰፈሩት። እነዚህ ደግሞ አጠቃላይ ይሄ ከብሔር ብሔረሰብ ጋር የተያዙት አጀንዳዎች፣ ከቡድን መብት ጋር የተያዙት አጀንዳዎች ሀገሪቷን ቅርቃር ውስጥ የሚከቱ የአብዮታዊ ዴሞክራሲ የአንድ ሳንቲም ሁለተኛው ገጽታ አንቀጾች ናቸው በሚል
ብሔር ብሔረሰቦቹ አብዮታዊ ዴሞክራሲ አልፈጠራቸውም። ከአብዮታዊ ዴሞክራሲ ከመምጣቱ በፊት ተፈጥሮ የቆዩ ናቸው። እውቅና መስጠት ስህተት የለውም። ስለዚህ አብዮታዊ ዴሞክራሲ የጠፈጠፋቸው ብሔር ብሔረሰቦች አይደሉም። ቋንቋቸውም፣ አፈጣጠራቸውም፣ ባህላቸውም፣ ይዞታቸውም፣ ታሪካቸውም እዛው ተፈጥረው የቆዩ ናቸው።
እውቅና መስጠቱ ስህተት የለውም አሉ ማለት ነው።
እውቅና ብቻ መስጠት
እና የአብዮታዊ ዴሞክራሲ ግልባጭ ነው የሚለው ስህተት ነው ልልህ ፈልጌ ነው። የአብዮታዊ ዴሞክራሲ ግልባጭ አይደለም፣ የብሔር ብሔረሰቦቹ ነጸብራቅ ነው እንጂ የእሱ ግልባጭ አይደለም።
ለምሳሌ ልንገሩትን የአብዮታዊ ዴሞክራሲ ግልባጭ ለመሆኑ ብሔር ብሔረሰቦች ራሳቸውን በራሳቸው የማስተዳደር መብት የሚሰጥ ህገ መንግስት ነው ያለን፣ በምክር ቤት የሚወከሉበት፣ ድምጻቸውን የሚያሰሙበት የመሳሰሉት ብዙ ነገሮችን እድል እዛ ጋር ይሰጣቸዋል። በዚህ መልኩ ደግሞ ዴሞክራሲያዊ ማዕከላዊነት የሚባል ነገር አለ። ዴሞክራሲያዊ ማዕከላዊነት ደግሞ ስልጣኑን ከምክር ቤት ወስዶ ለስራ አስፈጻሚ፣ ከስራ አስፈጻሚው ከኢህአዴግ ምክር ቤት ወይም ደግሞ ከምንድን ነው ከማዕከላዊ ኮሚቴ በታች ስልጣን ያለው ስራ አስፈጻሚ ከማዕከላዊ ኮሚቴ ነጥቆ ምናልባትም እንደውም በብዙ መገለጫው የዴሞክራሲያዊ ማዕከላዊነት እርስዎ በነበሩበት ግምገማና ብዙ ሂሶች ሲሰጡቦት በነበረው ግምገማ ላይ በአግባቡ የተንጸባረቀ እርሱም ሀሳቡን የገለጹበትና ስልጣን በአግባቡ በተዋረድ የማይሄድበት ተጠላልፎ መጥቶ እየጠበበ እየጠበበ አንድ ሰው ጋር እንዲደርስ የሚያደርግ አሰራርና ራሱን በራሱ የበላ አይነት አስተሳሰብ ነው የሚባል።
እኔ ያልኳቸውን ከሌላ ጋር ህገ መንግስቱ ላይ እንምጣና ወደዛ በኋላ እመጣልሃለሁ። ህገ መንግስቱ ላይ የተቀመጡት ለብሔር ብሔረሰቦች መብት የሰጠ ነው የመጀመሪያ የጠቀስከው። አዎ። እውቅና የሰጠ ነው። አዎ። Power አንድ ማዕከል ላይ ከሚሰበሰብ በራሳቸው በስልጣን እንዲኖራቸው ያደረገ ነው። ለእኔ ሳየው ደግሞ በጣም ሰፊ ዴሞክራሲያዊ እድል የሰጠና የስልጣን ክፍፍሉን በጣም ያሰፋ ብዬ ነው የምወስደው። በዚህ ይጠመኛል፣ እኔ በጣም ይመቸኛል። አንድ ቦታ ላይ ስልጣን ከሚጠቃልል ስልጣኑ በተዋረድ
እንዲሄድ ይፈቅዳል። ልክ ነው። አዎ፣ እሱን ግን አብዮታዊ ዲሞክራሲ ወረሰበታ።
ምን ማለት ነው? አብዮታዊ ዲሞክራሲ
ያጠቧላ። በአብዮታዊ በዲሞክራሲያዊ ማዕከላዊነት ሽባ ያደርገዋል። ያን በየቦታው የእውነት ራሳቸውን ሲያስተዳድሩ ነበር።
በቃ እሱን ልምጣልህ ወደ ግምገማ ካመጣሁ አሁን ችግሩ እሱ ላይ ነው የሚምታታው። ያ ነገር ከወሰድ ነው እንዳለ በግምገማ ላይ እየጠበበብን ነው ከሆነ የግምገማውን ስርዓት ማሻሻል ነው። ስለዚህ ህገ መንግስቱ ላይ ያለ ችግር አይደለም ችግሩ ማለት ነው። ችግሩ ህገ መንግስቱ ስልጣን ስለሰጣቸው ወይ እውቅና ስለሰጣቸው የተፈጠረ ችግር አይደለም። ይሄ
አይደለም። እሺ፣ ውድ ተመልካቾቻችን ከወይዘሮ አዜብ መስፍን የቀድሞ ቀዳማዊ እመቤት ወይዘሮ አዜብ መስፍን ጋር ያደረግኩት ቆይታ የዛሬው የመጀመሪያ ክፍል ነው። ሳምንት ስንገናኝ ደግሞ ኢህአዴግ ሲመራበት የነበረውን አብዮታዊ ዲሞክራሲ ከሚወቅሱባቸው ማሳያና ምክንያቶች መካከል አንዱ ወዳጅና ጠላት አለው፣ ልማታዊ ባለሀብትና ጸረ ልማት ሲልም የሚከፋፍል ነው።
ሜቴክን ያልመራውን ለሜቴክ ልመልስ አልችልም።
ህወሓት ህገ መንግስታዊ ስርዓቱን የመጠበቅና የማዳን የሚል መድረክ ሲጠራ እንደምታው የፌዴራሉ መንግስት ወይም ደግሞ ሶስቱ እህት ድርጅቶችና ሌሎች አጋር ፓርቲዎች ህገ መንግስታዊ ስርዓቱን በመናድ ሂደት ላይ ናቸው እንደማለት ነው የሚል እንደምታ ሰጠው። ልክ አይደሉም የሚል አለ፣ ልክ ናቸው የሚል አለ። የእርሶ
ተጣብቆ ዝም ብሎ ገብቶ የነበረ እንጂ በሀሳብ አንድነት ፈጥሮ ስላልገባ አንዱ አብዮታዊ ዴሞክራሲ ይቀበላለሁ ብሎ የገባ፣ ሌላው አብዮታዊ ዴሞክራሲ ከዛሬ ጀምሮ አልቀበልም ያለ ነው። አንድ ላይ የኢህአዴግ ጉባኤ የተሰየመበት እዚሁ
ከባል መኖርና መሞት ጋር መያያዝ አለበት ወይ? በተለይ እንደርሶ በትግል የቆየ እንደርሶ ያለ ሰው ደግሞ በደረሰበት ሀዘን ሳቢያ የህዝብን አመራር የህዝብን አደራ መተው ፖለቲካዊ ብስለትን አያሳይም።
ፌደራል ፓርላማው ሳላስበው እንደወጣ ተጠይቄ ወጥቻለሁ።